ሚካኤል ይወዳችኋል። ታውቃላችሁ? አቤት አሁን ይወዳችሁ ሚካኤልን እንደምትወዱት ብቻ እርግጠኛ አትሁኑ። ሚካኤል ይወዳችኋል። እኔ አይደለም ያልኳችሁ። እስቲ መጽሐፍ ቅዱስ ምን እንደሚል ሚካኤል እንደሚወደድ፣ ገብርኤል እንደሚወደድ፣ ዑራኤል እንደሚወደድ መጽሐፍ ቅዱስ እንዲህ ይላል። ከደረሰብን ይልቅ የደረሰልን፣ ከሚደርስብን ይልቅ የሚደርስልን እግዚአብሔር ይበልጣል። ክብር ለመድኃኔዓለም ይሁን። ሁልጊዜ በዚህ ቃል ተጽናኑ። መጽናናት ያስፈልጋል። ወደ ስጋዊነት አድልተናል። ከአባቶቻችን ስራ ፈቀቅ ብለናል። ለዚህ ነው በረከት የሌለው። በሕይወታችን ውስጥ ሰዎች የሚካኤልን አማላጅነት ማየት ያቃታቸው ስራችን ነው። ስራችን አያሳይም። በድሃ ባጣ ጊዜ በጣለው አትጨክኑ። ጥሩ አይደለም። ምንድን ነው ችግራችን? የጠመጠመ ነው ችግራችን። ቆብ የደፋውን ሁሉ እያመናን የተቸገርነው አይደል? ፀጉር ያስረዘመውን ሁሉ ባህታዊ እያልን እኮ ነው የተቸገርነው። የስንቱ ቤት ሕይወት ተበላሸ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክቡር አባታችን መላከ ምሕረት ቆሞስ አባ ገብረ ማርያም የደብራችን ዋና አስተዳዳሪ፣ ክቡር አባታችን መጋቤ ሥርዓት ቀሲስ ናኦድ፣ ክቡር መምህራችን ሊቀ ጉባኤ መምህር ቃለ ጽድቅ፣ ወንድሞች ዲያቆናት፣ በዚህ ስፍራ የተሰበሰባችሁ ወንድሞችና እህቶች ባሰባሰበን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ቆያችሁ? አሜን። ድዳ ለነበሩ ቃል፣ ለዕውሮች ብርሃን፣ ለአንካሶች መሄጃ የሆናቸው፣ ለምጻሙን ያነጻ፣ ሽባውን የረታ፣ ጎባጣውን ያቀና፣ ጥቂቱን አብልቶ ብዙዎችን የመገበ፣ በቁርጥ ፈቃድ ለዓለም ጌጥ የሆነ፣ ሞትን የዘለፈ፣ ጨለማን አሳዶ ብርሃንን የተከለ፣ በመለኮቱ ጨውነት የዓለምን አልጫነት ያጣፈጠ፣ እንደ መለኮቱ አምላካችን እንደ ቸርነቱ ደግሞ አባታችን የሆነ፣ የድንግል ማርያም ፍሬ፣ የቤተልሔሙ ሕፃን፣ የግብፁ ስደተኛ፣ የቆሮንቶሱ ባህታዊ፣ የቀራንዮው በግ፣ የትንሣኤያችን ብርሃን መድኃኔ ዓለም ኢየሱስ ክርስቶስ ስለማይነገር ስጦታው ሐዋርያው ቅዱስ ጳውሎስ እንደተናገረ ክብርና ምስጋና ለእሱ ይሁንልን። የእናቱ የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን መላእክት ፈጣን ተራዳኢነት፣ የአባቶቻችን የጻድቃን፣ የቅዱሳን፣ የደናግል፣ የመነኮሳት ጸጋ በረከታቸው አይለየን። እንኳን ለታላቁ መልአክ ለቅዱስ ሚካኤል ዓመታዊ ክብረ በዓል ሁላችሁንም በሰላም በጤና አደረሳችሁ አደረሰን። እግዚአብሔር አምላካችን ከጸጉር የሚበዛው ኃጢአታችንን በማይነገር ፍቅሩ ከድኖ ለዚህ ሰዓት ስላደረሰን የአባቶቻችን አምላክ ስሙ ይክበር ይመስገን። ይህችን ቀን ለማየት ፈልገው ሞት የገደባቸው፣ ይህችን ቀን ለማየት ፈልገው በደዌ ዳኛ በአልጋ ቁራኛ ሆነው በቤት የተኙ ብዙዎች አሉ። መምጣት እየቻሉ የዚህ ዓለም ድካምና ስንፍና ይዟቸው በቤትም የቀሩ አሉ። በጽድቅ ተሽለን ሳይሆን ርኅራኄውና ቸርነቱ አግዞን ረድቶን በምሕረቱ አደባባይ በቤቱ ስለሰበሰበን ስሙ የተመሰገነ ይሁን። ከፍ ያለ ምስጋና ለአምላካችን ለእግዚአብሔር ይሁን። እግዚአብሔር አምላካችን መሰብሰባችንን ተመልክቶ ፍጻሜያችንን አሳምሮ በመንግሥተ ሰማያት እንዲሰበስበን ቅዱስ ፈቃዱ ይሁንልን። እንግዲህ የመጣንበትን ዓላማ አውቀን ተረድተን ገብቶን ክርስትናን በልምድ ሳይሆን በእምነት አውቀናት እንድንመላለስ እግዚአብሔር አምላክ ይርዳን።
አሜን።
በዓሉ የማን ነው? በዓሉ የማን ነው? አቤት
የመልአኩ ቅዱስ ሚካኤል።
በዓሉ የታላቁ መልአክ የቅዱስ ሚካኤል ነው። በዓሉን ቤተ ክርስቲያን ቅዱስ ሚካኤል ብላ ስታከብር ለአንዳንዶች እንደሚመስላቸው የእግዚአብሔርን ክብር መጋፋት፣ የእግዚአብሔርን ምስጋና ለፍጡራን መስጠት የሚመስላቸው ስላሉ ይህንን የሚያጠራ በውስጣችን በጎ ሃይማኖት የሚጨምር አጠር ያለ ትምህርት እንማራለን። እግዚአብሔር ከሁላችን ጋር ይሁን። መነሻ የምናደርገው መጽሐፍ ቅዱስን ነው። ምን ነው የምናደርገው? መጽሐፍ ቅዱስን ነው። የቤተ ክርስቲያን ትምህርት የሚገኘው የሚቀዳው ከመጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ የማይቀዳ ትምህርት የላትም ቤተ ክርስቲያን። ድርሳናቱ፣ ገድላቱ፣ የተአምራት መጻሕፍቱ፣ ቅዱሳት መጻሕፍቱ ሁሉ ለመጽሐፍ ቅዱስ ልጆች ናቸው። ምኖች ናቸው? ምኖች ናቸው? እናት ማነች ማለት ነው? መጽሐፍ ቅዱስ ነው። የነገረ መላእክት ትምህርታችን ከድርሳነ ሚካኤል የተገኘ ነው። የነገረ መላእክት ትምህርታችን ከድርሳነ ገብርኤል የተገኘ አይደለም። የነገረ መላእክት ስለ ቅዱሳን መላእክት ግንዛቤ ትምህርትን ያገኘ ነው ከመጽሐፍ ቅዱስ ነው። ይሄን ኦርቶዶክሳውያን በደንብ አውቃችሁ መሄድ አለባችሁ። ብዙ ሰው የሚካኤልን በዓል ማክበር ችግር የለበትም። የእመቤታችንን በዓል ማክበር ችግር የለበትም። ችግሩ አውቆ አያከብርም። አውቆ ምን አይልም? ምን ነው ዝም አላችሁ? አውቆ ምን አይልም? ይሄ እኮ የብዙዎቻችን ችግር ነው፣ የታወቀ ነው። የምናደርገው በልምድ ነው እንጂ የምናደርገው በእውቀት አናደርገው። ስለዚህ ከዚህ ሃይማኖት የወጡ ሰዎች ብዙ ጊዜ ስንጠይቋቸው ደከምኩ፣ እንደ ሚካኤል ስመጣ፣ እንደ ገብርኤል ስመጣ፣ ሚካኤል ሲመጣ ሻማ ሳበራ፣ ገብርኤል ሲመጣ ሻማ ሳበራ፣ ተክለ ሃይማኖት ሲመጣ ሻማ ሳበራ ጊዜ ፈጅ። እንደዚህ አይነት ሰዎች በቤተ ክርስቲያን ሲመላለሱ ገብቷቸው ግራቸው ይመጣል፣ ግራቸው ይሄዳል፣ ግራቸው ይመጣል፣ ግራቸው ይሄዳል እንጂ አያውቁትም። ዛሬ የሰኔ ሚካኤልን በዓል ለማክበር በዚህች ቤተ ክርስቲያን ውስጥ የተሰበሰብን ግን እስቲ ጆሮአችንን በደንብ እንክፈትና የዚህንም ዓለም ሐሳብ የሚፈታተንን ጥንተ ጠላት ዲያብሎስን እንደው በቃሉ እየተቃወምን የሆነ ነገር ይዘን እንድንሄድ እግዚአብሔር አምላክ ይርዳን። የክርስትና ዓላማው በክርስቶስ የሚያምኑትን ቁጥር ከዕለት ዕለት መጨመር እንጂ መቀነስ አይደለም። አንዳንድ ጊዜ ሳስበው አሁን የሚሰጠው አገልግሎት ክርስትናን ማብዛት ሳይሆን ክርስትናን መቀነስ ነው የሚመስለኝ። ለምን ካላችሁ አሁን ዛሬ እንቅጭ እንቅጯን መነጋገር አለ። በጣም በታላላቅ አድባራትና ገዳማት የታላቁ መልአክ የቅዱስ ሚካኤል በዓል ይከበራል። ቅዳሴው እጅግ በጣም ድምፃውያን በሆኑ ካህናት ተመርጠው፣ ዲያቆናት ተመርጠው፣ ጳጳሳትም ካሉ በእነሱ አማካኝነት ይቀደሳል። አቤት ማህሌቱ በጣም ውበት ነበር። ከዛ ታቦተ ሕጉ ይወጣል። ምዕመናኑ ነጭ ለብሰው ደምቀው አሸብርቀው ሞልተው ይታያሉ። አንዳንድ ጊዜ ከፌስቡክ እና ከቲክቶክ ያለፈ ነገር ሊኖረን ይገባል። አንዳንዱ ቲክቶክ እና ፌስቡክ ላይ ለመልቀቅ በቃ እዛ ጋር የሚገኝ ታቦቱ ከወጣ በኋላ ይዘመራል ረጅም ሰዓት። ከዛ በኋላ ትምህርት ምናልባት የሚሰጠው 10 ደቂቃ፣ አንዴ ሲሚንቶ አምጣ ሲባል፣ አንዴ ቆርቆሮ አምጣ ሲባል በዓሉ ራሱ የሚመስለው የቆርቆሮና የሲሚንቶ በዓል የሚመስልበት ሁኔታ ነው። የሚሰጠውን ያቺ አጭር ደቂቃም ትምህርት ቢሆን ከልቡ የሚሰማ ምዕመንም የለም። ልክ ትምህርተ ወንጌል ሊጀመር በስመ አብ ሲል መምህሩ ነገ የሚደርስበትን ማለት ነው። ነገ ያው ስንሞት ሁላችንም ከቤተክርስቲያን ጓሮ ነው፣ ወደ ጓሮ የሚሄድ ሰው አለ። እንደርስበታለን። ምን አስቸኮለ? ስንሞት እንደርስበት የለም ጓሮ ሄዶ መቀመጥ የሆነ ከቃለ እግዚአብሔር ጋር ከፍተኛ ጥል ያለብን ነው የሚመስለው። እግዚአብሔር ማስተዋል ይስጠን። እውነት ነው የምላችሁ፣ እንደ ቤተ ክርስቲያናችን እንደ አባቶቻችን ስርዓት በዓላቶቻችንን ብንጠቀምባቸው ኑሮ በኢትዮጵያ ምድር መናፍቅ አይገኝም ነበር። እውነት አስቡ። የመሰብሰብ እኮ እድል አለ እኮ። ምዕመናንን የማግኘት እድል እኮ አለን። አገልጋዩ ተገልጋዩ የመጠቀም እድል ነው ትልቁ ችግር። ይሄ ነው ችግር። ምዕመናንና አገልጋዩ ሊገናኙ አልቻሉም። ምዕመናኑ ራሱ የሚፈልጉት የሆነ ቆፍጠን ያለ ትምህርት አይፈልግም። የሙገሳ የበዛበት በየሰዓቱ አጨብጭቡ፣ በየሰዓቱ እልል በሉ የሚል ትምህርት ነው። በቃ የዛሬው መምህር ይባላል። እንደዛ የብዙዎቻችን ነገር። ስለዚህ በደንብ እስቲ ሰምተን በዓሉን አውቀን ለሌሎች ራሱ ለሚጠይቁን መልስ እንድንሰጥ ማን ይርዳል? እግዚአብሔር ይርዳል። መዝሙረ ዳዊት መዝሙር 90 ቁጥር 11 በመንገድህ ሁሉ ይጠብቅህ ዘንድ መላእክቱን ስላንተ ያዝዛቸዋል። እስቲ በሉ በመንገድህ በሉ ድገሙት፣ ድገሙት።
በመንገድህ በመንገድህ ይጠብቅ ዘንድ መላእክቱን ስለ አንተ ያዝዛቸዋል።
ይጠብቅ ዘንድ መላእክቱን ስለ አንተ ያዝዛቸዋል። ይሄ በመዝሙረ ዳዊት መዝሙር 90 ቁጥር 11 ላይ የሚገኝ የመጽሐፍ ቅዱስ ክፍል ነው። መጽሐፍ ቅዱሳዊ ቃል ነው። መጀመሪያ መታሰብ ያለበት ምናዊ ቃል ነው።
መጽሐፍ ቅዱሳዊ።
ክርስቲያን ነን የሚሉ ሁሉ የሚስማሙበት የእግዚአብሔር ቃል ነው። እገሌ የለም እገሌ የለም። ክርስቲያን ነኝ ካለ፣ መጽሐፍ ቅዱስን እቀበላለሁ ካለ መዝሙር 90 ቁጥር 11 በመንገድ ይጠብቅ ዘንድ መላእክቱን ስለ አንተ ምን ይላቸዋል?
ያዝዛቸዋል።
ያዝዛቸዋል። እግሮችህ በድንጋይ እንዳይሰናከሉ በእጆቻቸው ያነሱሃል። ይሄ የእግዚአብሔር ቃል ነው። የእግዚአብሔር መልአክ እንደሚጠብቀን የተነገረ ቃል ነው። የማን መልአክ? ምን እንደሚል?
እንደሚጠብቀን።
እንደሚጠብቀን። እኔና እናንተ የንጉሥ የእግዚአብሔር ልጆች የሚጠብቁን መላእክት አሉ። በዚህ ደግሞ እንመካለን። ምን የሚሉ? የሚጠብቁን፣ እግሮቻችን በድንጋይ እንዳይሰናከሉ የሚያነሱ መላእክት አሉ እኛ። ይሄ በመጽሐፍ ቅዱስ ውስጥ በብሉይ ኪዳን ብትገቡ፣ በሐዲስ ኪዳን ብትገቡ የመላእክት ጠባቂነት ተጽፏል። ምን ተብሏል? ተጽፏል። የማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ ጌታችን ኢየሱስ ክርስቶስ እንዲህ ይላል። አሁን ብዙ ጊዜ ነቢይ እንዲህ አለ፣ ሐዋርያ እንዲህ አለ፣ ጳውሎስ እንዲህ አለ ከማለት በላይ ኢየሱስ አለ ካለ ነገሩ ምን ያደርገዋል? ከፍ ያደርገዋል። ምክንያቱም ኢየሱስ ክርስቶስ አምላክ ስለሆነ። አንድ ሐዋርያ ከሚናገረው ማን የሚናገረው ይበልጣል? ኢየሱስ የሚናገረው ይበልጣል። ስለ ቅዱሳን መላእክት ጌታችን ኢየሱስ ክርስቶስ ተናግሯል። ምን ብሏል? ተናግሯል። ከነዚህ ከተናናሾች አለ አንዱን እንዳትንቁ ተጠንቀቁ። መላእክቶቻቸው በሰማይ በሰማያት ዘወትር የአባቴን ፊት ያዩላቸዋል። ምን ይሏቸዋል? የአባቴን ፊት ምን ይሏቸዋል? ማን? ስለማን? ስለ ሰው ልጆች። አሁን ምን ማለት ነው? የእግዚአብሔር መልአክ ስለ ሰው ልጆች የእግዚአብሔርን ፊት ያያል። እንዴት ነው ነገሩ? አሁን እናንተ እኔን እያያችሁ እኔ እናንተን እያየኋችሁ ነው። ሚካኤል እግዚአብሔርን እንዲህ ያየዋል ማለት ነው ነው እንዴ? ሚካኤል እግዚአብሔርን እንዲህ ማየት ይችላል? ሲጀምር እግዚአብሔርን ፍጥረት ሆኖ ማየት የሚችል የለም። በባሕርይ መለኮቱ መላእክት እንኳን ስድስት ክንፍ አላቸው። በሁለት ክንፋቸው እግራቸውን ይሸፍናሉ ወደ ታች፣ በሁለት ክንፋቸው ወደ ላይ ፊታቸውን ይሸፍናሉ። ስንት ክንፍ ቀራቸው? ሁለቱን ምን ያደርጉታል? አንዱን ወደ ቀኝ አንዱን ወደ ግራ ይዘረጉታል። ምን ይሰራሉ? መስቀል ይሰራሉ። ወደ ግራና ወደ ቀኝ መዘርጋታቸው ከምድር ጫፍ እስከ ምድር ጫፍ የሚበሩ፣ የሚወጡ፣ የሚሄዱ፣ የሚጓዙ መሆናቸው ነው። እግራቸውን ወደ ታች የሚሸፍኑት ነደ እሳቱ እንዳያቃጥላቸው ነው። ወደ ላይ ፊታቸውን የሚሸፍኑት እርሱን ማየት ስለማይችሉ ነው። በሰባት የእሳት መጋረጃ እኮ የሚኖር አምላካችን እንደዚህ ነው። በፍርሃት በፊቱ የሚቆሙት ሰራዊተ መላእክት፣ ቅዱሳን መላእክት። እና ለምንድን ነው ጌታ መላእክቶቹ ዘወትር የአባቴን ፊት ያያሉ ያለው? ምን ማለት ነው? ይሄ መተርጎም አለበት። አሁን እግዚአብሔር አስተውላችሁ መልሱ። ከሰማይ አየን ቢባል ትርጓሜ ምን ማለት ነው? እግዚአብሔር ሕዝቡን ተመለከተ ቢባል ምንድን ነው የሚገባው? አቤት ትመልሳችኋል። ምሕረት አደረገ ማለት ነው። በምሕረት ይሄዳል የሚለው ካየን ምሕረት አደረገ ማለት ነው። ዓይኖቻችን ሁልጊዜ አንተን ተስፋ ያደርጋሉ ብለን ከፍ አድርገን ዓይናችንን ወደ ሰማይ ካንጋጠጥን ምን ፈልገን ነው?
ምህረት።
ምሕረት ፈልገን ነው። መላእክት ስለ ሰው ልጆች የእግዚአብሔርን ፊት የሚያዩት ስለ ሰው ልጆች ምን እያሉ ነው? ምሕረት እየለመኑ ነው። የኢየሱስ ክርስቶስ መላእክት ስለ ሰው ልጆች እንደሚያማልዱ ተናግሯል። ዝም ብሎ አይደለም እምነታችን፣ ከጓሮ የመጣ ሃይማኖት የለንም። እንደው ዝም ብሎ አባቶቻችን ደስ ስላላቸው ገብርኤል ሚካኤል ያማልዳል ብሎ አልጻፉልንም። መጽሐፍ ቅዱሳችን የሚመሰክረው ምስክርነት ነው። የወይን ጠባቂዎች ናቸው፣ የበለስ ጠባቂዎች ናቸው። በጣም ይወዱናል መላእክት። እስቲ መላእክት ነው በጣም ይወዱናል።
መላእክት
አሁን ሚካኤል ትወዱታላችሁ? እስቲ አመስግኑ።
ታውቃላችሁ? አቤት አሁን ይኸውላችሁ ሚካኤልን እንደምትወዱት ብቻ እርግጠኛ አትሁኑ። ሚካኤል ይወዳችኋል። እኔ አይደለም ያልኳችሁ። እስቲ መጽሐፍ ቅዱስ ምን እንደሚል እንስማ። ሚካኤል እንደሚወደድ፣ ገብርኤል እንደሚወደድ፣ ዑራኤል እንደሚወደድ መጽሐፍ ቅዱስ እንዲህ ይላል። የሉቃስ ወንጌል ምዕራፍ 13 ቁጥር 6 ላይ ጌታ ነው የሚያስተምረው። አንድ ምሳሌ መሰለላቸው ለሚያስተምራቸው። አንድ ሰው የበለስ ቦታ ወይም የወይን አትክልት ቦታ ነበረችው። ምሳሌ ነው፣ ጌታን ያስተምራል። ለዛች ለወይን ወይም ለበለስ ቦታ ሰራተኛ ቀጠረለት። ምን እንዲያደርግ? እንዲቆፍር፣ ውሃ እንዲያጠጣ፣ እንዲንከባከብ። ከዛ ሄደ ያ ሰው። በሌላ ጊዜ መጣ። ሲያት የበለሷን ቦታ እንደው ቅጠል ብቻ ሆና ሳታፈራ ሄደ። ድጋሚ ተመልሶ መጣ። ቅጠል ነች፣ አሁንም አታፈራ። ሶስተኛ ጊዜ መጣ። ቅጠል ናት፣ አታፈራ። ና ሰራተኛው የቀጠረው ቁረጥና ጣል። ለምን ምድሪቱ ታጎሳቁላለች? ምንም ጥቅም ለሌላት ነገር ለምን ቦታ ትይዛለች? ቁረጥና አስወግድልኝ ሲለው ያ የወይኑ ተንከባካቢ ሰራተኛ ጠባቂው ለወይኑ ባለቤት ምን አለው? ይቺን ዓመት ተውልኝ፣ ይቺን ዓመት በልኝ። ምን ሊያደርግ? ሊንከባከብ። ተንከባክቤ ፍሬ ብታፈራ ነው የሚለው ይላችሁ። መልካም ነው። እምቢ ካለች ግን ትቆርጣታለህ። ምን ትላታለህ? እቆርጣለሁ አለ። እቆርጣለሁ አለ። ምንድን ነው ያለው? ትቆርጣታለህ። ይሄን አባቶቻችን በብዙ ፈተው ያስተምራሉ። የወይኑ ቦታ ወይም የበለሱ ቦታ እኔና እናንተ ነው። እኔና እናንተ። የወይኑ ባለቤት የተባለው የሁላችን አባት እግዚአብሔር ነው። የወይኑ ሰራተኛ የተባሉት መላእክት ናቸው። ቅድም እኮ ጠቀስን። ስለ አንተ መላእክቱን ያዛቸዋል፣ እግሮች በድንጋይ እንዳይሰናከሉ በእጆቻቸው ያነሱሃል ተብሏላ። ተጠንቀቁ፣ በሰማይ ያለውን የአባቴን ፊት ያያሉ ተብለዋላ። የሚጠብቁን መላእክት ናቸው። ስለዚህ ነው ሂድና ፍሬ ሳናፈራ ስንገኝ ማለት ነው። ቅጠል ብቻ ነው ሲያገኝ ሃይማኖት ብቻ አለ፣ ምግባር የለም። ኦርቶዶክሳዊ ነን፣ ባለማተብ ነን፣ ነጠላ እናደርጋለን፣ ማህበር እንገባለን፣ እንዘክራለን፣ ቅዳሴ እናስቀድሳለን፣ ግን ምግባር የለም። ስለዚህ ምን ይለዋል? ሂድና ይላል። መጀመሪያ ታገሰ፣ ልጅነት ነው ብሎ፣ ሁለተኛም ታገሰ፣ ወጣትነት ነው ብሎ፣ ሶስተኛም በጉልምስና ወራት ታገሰና ከዚህ በኋላ ሂድና ነፍሱን ከስጋው ለይተህ አምጣልኝ ይለው። መልአኩ እንደታዘዘ አይመጣም። ይችን ዓለም ተወው ብሎ ይሄዳል። ሚካኤል ይላል። ክብር ለእግዚአብሔር ይሁን። አያችሁ የታባቱ ነፍሱንና ከስጋው ለይ ብለህ ብሎ ተንደርድሮ አይመጣም። እባክህ ይላል። ደግሞ በድርሳኑ እንደተጻፈ በየወሩ በ12 የሥላሴን ደጅ የሚጠና መልአከ ምሕረት ነው። በደንብ አድርጋችሁ አመስግኑት። ቅዱስ ሚካኤል ወዳጃችን ነው። እንወደዋለን አንወደውም? አንዳንድ ሰው ያሳዝነኛል። የሰይጣንን ክፋት አጉልቶ ይናገራል። እንዲህ አለ ሰይጣን፣ እንዲህ አለ፣ እንዲህ ወጥቶ እንዲህ ገብቶ ይላል። ስለ መልአክ ተናገር ስትሉት አልተጻፈም ይላል። ስለ ሰይጣን ታዲያ የተጻፈው የቱ ጋር አንብበህ ነው ስለ ሰይጣን ክፋት ያወራኸው? የሰይጣንን ክፋት ያወራ አንደበት የሚካኤልን ቸርነት ካልተናገረ ከባድ ነው። አይደል? አይደለም? ክርስቲያን ደግሞ የሆነበትን ወይም የደረሰበትን ሳይሆን የደረሰለት እግዚአብሔር ነው የሚያመሰግነው። ከደረሰብን ይልቅ የደረሰልን፣ ከሚደርስብን ይልቅ የሚደርስልን እግዚአብሔር ይበልጣል። ክብር ለመድኃኔዓለም ይሁን። ሁልጊዜ በዚህ ቃል ተጽናኑ። መጽናናት ያስፈልጋል። ስለዚህ መላእክቱ ስላንተ ምን ይላቸዋል? ያዝዛቸዋል። እንደው ዛሬ የተወሰኑ ሁለት ሰዎች እናንሳና ትምህርቱን እንዘጋለን። የዛሬው በዓል በመጽሐፍ ቅዱስ ቃል ኪዳን መሰረት የተፈጸመላቸው ሁለት ሰዎች ነው። መጽሐፍ ቅዱስ ስላንተ መላእክቱን ያዝዛቸዋል አለ። እግሮች በድንጋይ እንዳይሰናከሉ በእጆቻቸው ያነሱሃል ተባለ። ይሄ መጽሐፍ ቅዱሳዊ ቃል ኪዳን ነው። እግዚአብሔር ለእኛ የተናገረው ይሄ ቃል ወላድ እንጂ መካን አይደለም። በሰው ሕይወት ውስጥ የታየ ነው። መልአክ ታዞ መጥቶ የሚያሰናክልን ድንጋይ ሲያነሳ በሕይወታችን ውስጥ አይተነዋል የእግዚአብሔር መልአክ። አሁን እውነት ለመናገር በኋላ ምናልባት ስለት ያመጡ የተደረገላቸው የሚናገሩ ሰዎች ይኖራሉ። በእያንዳንዳችን ሕይወት ውስጥ ድርሳነ ሚካኤል አለ። እውነት እውነት ተአምረ ማርያም አለ። ወጥተን ብንናገረው አሁን ተአምረ ማርያም የሚባለው መጽሐፍ አለ። እሱ መጽሐፍን ለጊዜው ዘግተነው ሌላ ተአምረ ማርያም ይጻፍ ቢባል ከዛ መጽሐፍ እጥፍ የሚሆን ተአምር እመቤታችን አድርጋለች። ክብር ለእናታችን ይሁን። አድርጋለች በእኛ ሕይወት ውስጥ ማለት ነው። ለምሳሌ እንዲሆነን ግን አባቶቻችን ጽፈው በመጽሐፍ ወስነው ካስቀመጡልን ከድርሳነ ሚካኤል ውስጥ ሁለት ነገር ነው የምናነሳው። አንደኛው ባህራን የተባለ ሰው ታሪኩ እንደምታውቁት የድሃ ቤተሰብ ልጅ ነው። አባቱ አሳ አስጋሪ ነው። በድህነት ነው የሚኖረው። ነገር ግን የሚካኤልን ዝክር የሚዘክር፣ የሚካኤልን ዝክር ይላል። አሁን ወላዲተ አምላክን ነው የምላችሁ። በዚህ ዘመን የሚዘክረውን ዝክር ከልብ ቢዘከር፣ እውነት ለታይታ ሳይሆን ሃይማኖት ገብቶን ብንዘክረው እኔ የወላዲተ አምላክን ክንፍ እናውጣለን። ግን ችግሩ ምን መሰላችሁ? ዛሬ አሁን ሰኔ ሚካኤል የሚዘክር ሰው ቤቱን ግድግዳ ቀብቶ የሶፋ ጨርቅ ቀይሮ ቤቱን ማሳየት የሚፈልገው። አዎ የኢትዮጵያ እናቶቻችን አብዛኞቹ እንደዚህ ናቸው። በቆሎና በዳቦ የተጀመረው ዝክር አሁን ላይ ደርሷል። እግዚአብሔር ይመስገን ውስኪ ላይ ደርሷል። ድሆች ግን እያሉ ይወጣሉ። ውስኪ ከየት ታመጣለች? እንኳን ውስኪ ጠላ ጠሮባታል። ወደ ስጋዊነት አድልተናል። ከአባቶቻችን ስርዓት ፈቀቅ ብለናል። ለዚህ ነው በረከት የለም በህይወታችን ውስጥ። ሰዎች የሚካኤልን አማላጅነት ማየት ያቃታቸው ስራችን ነው። ስራችን አያሳይም። ድሮ ታውቃላችሁ፣ እኔ እንኳን በዚህ ዕድሜ የማውቀው አለ፣ ከእኔ ከፍ ያላችሁ ብዙዎች አላችሁ። ጽዋ ይዘው በሰፈር ሲያልፉ ስዕሉን ለመሳለም ጽዋውን ለመሳለም ቀረብ እንላለን። አሁን ቀረብ ብትል ምን ያቀርብሃል? የጠላው ሽታ ገብቶ ይጥልሃል። እውነቱን እኛ ካልነገርናችሁ ማን ይነግራችሁ? ተበላሽተናል። ዝክርን አባቶቻችን የሰሩልን ድሃ እንዲታሰብበት ነው። ቅድም ያዕቆብ ዘስሩግ በቅዳሴው እንዳለው እነዛ በቀኝ ያሉትን ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል ያለው የወንጌል ቃል እንድንፈጽም ነው አባቶቻችን በቅዱሳን ስም ዘክሩ ለድሃ ስጡ ያሉት እንጂ የእኛ ድግስ ማሳያ አይደለም፣ የእኛን ሀብት ማሳያ አይደለም፣ የእኛን ጉልበት ማሳያ አይደለም። ዝክር ድሆች የሚታሰቡበት ነው። እና ድሃ ሆነው ቅዱስ ሚካኤልን ይዘክራሉ። ባል ዕረፍተ ሞት ገደበውና ሞተ። ሲሞት ግን ከመሞቱ በፊት ሚስቱ ጸንሳ ስለነበረ የእግዚአብሔር መልአክ መጣና መውለጃዋ ሲደርስ አይዞሽ አላት ቅዱስ ሚካኤል፣ ዝክሬን መታሰቢያን ታደርጊያለሽ፣ አክብረሽኛል፣ የኔ አምላክ ደግሞ ያከብርሻል። ከአንቺ የሚወለደው ልጅ ጎረቤቷ እጅግ በጣም ባለጸጋ ነው። የዚህን ትዕቢተኛ ባለጸጋ ሀብት ንብረት ወርሶ የሚኖር ነው አላት። አምጣባችሁ ሚካኤል ሲናገር ይሄ ባለጸጋ ባይገባው መስማት መስማት ስለነበረበት እግዚአብሔር ይላል በኪነ ጥበቡ ጆሮን ከፍቶለት ሚካኤል እዚህ ቤት ሲናገር ሰውየው ይሰማ ነበር። ቤት ጆሮ ቅዱስ ሚካኤል ከሄደ በኋላ ጠጋ አለና በደካማ ጎኗ ገባ። ድሃ ናት፣ ድሃ ናት፣ የዕለት እንጀራ የዓመት ልብስ የላት፣ ድሃ ናት። እባካችሁ በሰዎች ድካም ብርታት ለመሆን ግቡ፣ ለማጠንከር ግቡ፣ እንባን ለማበስ ግቡ። የእናንተ መጫወቻ ለማድረግ አትግቡ። አንዳንዶች ድሃ አቋም መግለጫ ያደርጋል። ብዙ ድሆች የብዙ ሀብታሞች አቋም መግለጫ ከሆኑ ቆይተዋል። ታውቃላችሁ። ቁጭ ይልና ቤቱ በገንዘቡ ነፍስ ያስጠፋዋል፣ ያስገድለዋል፣ ድሃውን እንደፈለገ ያደርገዋል። በድሃ ባጣ ጊዜ በጣለው አትጨክኑ፣ ጥሩ አይደለም። ጠጋልና ባልሽ ሞቷል፣ የምታሳድጊበት የለሽም፣ አንደላቅቄ እንደ ልጅ አድርጌ ላሳድገው አለ። እሺ ብላ ሰጠችው። እቤት ወስዶ ይላል ሕፃኑን እያየ አንተ የኔ ወራሽ ማደርገውን አውቃለሁ አለና እንደው ቢገለውስ የሚካኤልን ጥበቃ ተመልከቱ። በሳጥን አደረገና ባህር ላይ ጣለው። ቅዱስ ሚካኤል መጣ፣ ተጽፏል። መላእክቱን ስላልቀር ይላቸዋል፣ ያዝዛቸዋል። እግሮች በድንጋይ እንዳይሰናከሉ በእጆቻቸው ያነሱአል ይላል መጽሐፉ። መጣ ሚካኤል ባህር ላይ እየጠበቀ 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 ወሰደና እንዲሁ ሰዎች እንዲያነሱት ሌላ ባህር አስጋሪ አሳ አስጋሪ እንዲያነሳው አደረገ። ስሙ ባህራን የተባለ በዚህ ነው። ከባህር የተገኘ ማለት ነው። በሌሎች ቤት ነው ያደገው። መጨረሻው የሚገርማችሁ አሳጥርላችሁ ብዬ ነው። እዛ ቤት አድጎ ያ ጨካኝ ባለጸጋ መንገድ ሲሄድ መሽቶበት እነዛ ቤት አደረ። ናና እግሩን እጠበው ባህራን አለች ያቺ ያሳደገችው። ስሙ ገረመውና ለምንድን ነው የሰው ባህራን ያላችሁት አለ። ከባህር ስለተገኘ ነው። መቼ ነው ከባህር የተገኘ? በዚህ ጊዜ ሲቆጥረው እሱ ወደ ባህር የጣለው ሰው ነው። ጠላታችን አንዳንድ ጊዜ የጠፋ ይመስልና አዋራውን ወደዛ ደግሞ የሚነሳበት ጊዜ አለ። ተስፋ አትቁረጡ። መጀመሪያ ይረዳል፣ እስከ መጨረሻ ይረዳል። ክብር ለእግዚአብሔር። እስከ መጨረሻ ይረዳል። አየህ አሁን ባህራን አምልጧል። ባህርን አሳልፎታል። ገና ሕፃን ነው፣ ምንም አያውቅም። እዛ ወስዶታል። ጠላቱ ግን አሁንም አለ፣ ተከትሎት ሄደ። ጠላታችን ሲከተለን አዳኛችን ከፊት አለ። እንዳትጠራጠሩ። ብዙ ጊዜ ሰው ችግሩ ጠላት ነው የሚያየው፣ አዳኙን አያይም። ብዙ ጊዜ ሰው መጥፎ ነገሩን ነው የሚያየው፣ መልካሙን ነገር አያየም። ተስፋ በቆረጠ ሰዓት ሰው ወደ መርዝ የሚሄደው ራሱን ለማጥፋት የሚሮጠው ያ ነገር እንደሚያልፍ ስለማያውቅ ነው። እሱ ነው እንዲህ ያለ እንግዲያው መልእክት ልላከው አለ። ተላላኪ ስለነበር እሺ አለ። ይህን ደብዳቤ ወስደህ እንዲህ ላለ ቦታ ስጣለው። የሞቱን ደብዳቤ ያዘ። የምኑን ደብዳቤ?
የሞቱን።
ዓለም ሁልጊዜ የሞት ደብዳቤ እንደሰጠች ነው። ያዘና መንገድ ሄደ። በመንገድ ሲሄድ ይኸው መዝሙረ ዳዊት ተከተለዋል። መዝሙር 90 መላእክቱ ስላንተ ምን ይላቸዋል?
ያዝዛቸዋል።
ያዝዛቸዋል። እግዚአብሔር መስሉ ደስ አይልም? እግዚአብሔር ሲረዳ ቃል ኪዳኑን የማይረሳ አምላክ ያዛል ተብሏል። ታዞ መጣ ሚካኤል በፈረስ ተቀምጦ ልዑል መስሎ ታየ። ወዴት ነው የምትሄደው አለ። መልእክት ተልኬ ላደርስ ነው የሚሄደው አለ። ምን አይነት መልእክት አለ? ይኸው በእጄ ደብዳቤ ይዣለሁ፣ ክፈትና አሳየኝ አለ። በፍጹም ሚካኤል መሆኑን አያውቅም። በፍጹም አላሳይህም፣ ታማኝ ነው። ከፍቶም አላነበበውም፣ ግን የሞቱ ደብዳቤ እኮ ነው። በላው በል እንግዲህ ከፍተህ አታሳየኝ ከሆነ ራቅ በልና ከፍተህ አሳየኝ አለው። እሺ አለ። አታነበው ከዚህ ብሎ ነው እንግዲህ አሁን እንዲያደርግ የዛ በማሳየው አዳነ ሊያነበው አይችልም። ገልጾ ሲያነሳው እፍ ቢልበት ይህ ልጅ እንደደረሰ ከብቸኛ ልጄ ድራችሁት ጠብቁ፣ እኔ ሰንበት ብዬ እመጣለሁ ብሎ ቀየረ። ክብር ለእግዚአብሔር። አሁን እግዚአብሔር ታሪካችሁን የቀየረላችሁ ሰዎች የላችሁ? ትሞቻለሽ፣ አንድ ሳምንት ነው የቀረሽ ተብለህ መቆረጥ አለብህ፣ ኦፕራሲዮን መደረግ አለብህ። ያንተ ነገር በቃ አብቅቷል ተብሎ ህይወት የዘራ የለም። ሁሉን ማድረግ የሚችለውን አምላክ እናመሰግናለን። ክብር ለእግዚአብሔር። በዛ ሄደ፣ ያው ተዳረ፣ ተኳለ፣ እየተበላ እየተጠጣ ሲጨፈር ምን ሲል ያ ባለጸጋ መጣ። ሲመጣ የሚሰማው ዘፈኑ ጫጫታው ምንድን ነው አለ። ይህ ንጉሥ በአንተ መልእክት መሰረት የላከውን ሰው እኮ ለልጅ አጋጠም እኮ ደስታ እያደረገ ነው አለ። ነው እንዲህ አለ። ያው ሰው በቆፈረው ጉድጓድ ነው ይላል፣ ራሱ ይወድቅበታል። አርቃችሁ አትቆፍሩ፣ ለማንኛውም ስትቆፍሩ ትንሽ አርቃችሁ ቆፍሩ፣ ማንም የሚገባበት ስለማይታወቅ ሲጀመር አትቆፍሩ፣ ቢቻል አትቆፍሩ። ሰውን ለመጣል ሰውን ወደ ጉድጓድ ለመጨመር ምንም አይነት የክፋት ስራ አትስሩ። ከሰውነትም ከክርስቲያንም አይጠበቅም። ከቆፈራችሁ ግን ተሳስታችሁ አታምጡት። ወደቀ። እዚህ ጎኑ የነበረው ሰገባ ውስጥ የነበረ ሰይፍ ራሱን ቀብሎት ሞተ። እግዚአብሔር ባህራንን አዳነው። ባህራንን ስላዳነ አመስግኑ። ባህራንን ስላዳነ ስለ ሰውየው ሞት አንደሰት። ባህራንን ስላዳነው ማን ይመስገን? መልአኩ ልኮ ምን አለው? አዳነው። አንድ ልጨምርላችሁና ይበቃል። ሌላው በዚህ ቀን የሚወሳው እናታችን ቅድስት አፎሚያ ነበር። አፎሚያ የምታደርግ ነበር ከባሏ ጋር ቅዱስ ሚካኤል ትላለች።
ትዘክር ነበር።
ይኸውላችሁ ቅዱስ ሚካኤል የምትዘክሩ በደንብ ስሙ። ቅዱስ ሚካኤል ትዘክራለች። አታ እንኳን በቃ ተቸግራ እንኳን ቅዱስ ሚካኤል እየረዳት ትዘክራለች። ባሏ መሞቻው ሲደርስ መክሯት አጽናንቷት፣ ቅዱሳን የሚያርፉበትን ቀን ያውቃልና የሚካኤልን ዝክር እንዳትተው ነግሯት ስለ ሚካኤል አስልልኝ ብለው አስሎ አምጥቶላት እሱ በሰላም አረፈ።
ቅድስት አፎሚያ ከዚህ በኋላ በጣም በሰይጣን ተፈተነች። የማንን ዝክር ዘክራለች? የቅዱስ ሚካኤል ዝክር እየዘከርክ ለጥ ብለህ የምተኛ ከሆነ ከባድ ነው። ሰይጣን ካልፈተነ ከባድ። እውነተኛ ከሆንክ ትፈተናለህ። የብርሃን መልአክ እስኪመስል ራሱን ይለውጣል እንደተባለ በዚህ በአንደኛ ቆሮንቶስ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14 ላይ የብርሃን መልአክ እንዲመስል ራሱን ይለውጣል። ይህ ድንቅ አይደለም። ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣልና፣ እንግዲህ አገልጋዮቹ ደግሞ የጽድቅ አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም፣ ፍጻሜያቸው እንደ ስራቸው ይሆናል። አሁን የአፎሚያ ታሪክ ተረት የሚመስል ሰው አለ። ሰይጣን ራሱን ቀይሮ ሚካኤል ብሎ መጣ ምናምን ሲባል ተረት ይመስላል። መጽሐፍ ቅዱስ ቅዱስ ጳውሎስ ሰይጣን ራሱን የብርሃን መልአክ እስከ ማስመሰል ድረስ መቀየር ይችላል። አንዴ መነኩሴ ሆኖ ይመጣል። ማግባት አለብሽ ይላል። እግዚአብሔር ፈቅዷል። አሁን የዚህ ዓለም ችግሩ ምንድን ነው? ምንድን ነው ችግራችን? የጠመጠመ ነው ችግራችን። ቆብ የደፋውን ሁሉ እያመናን የተቸገርነው አይደል? ጸጉር ያስረዘመውን ሁሉ ባህታዊ እያልን እኮ ነው የተቸገርነው። የስንቱ ቤት ህይወት ተበላሸ። ከየት እንደሚቀጥሉት ባልታወቁ ሁማኔው ሊሆን ይችላል። ዝማሬ እንደሆነ ባላወቀው ቀጥለው ይመጣሉ፣ ራሳቸውን ይደቃሉ። ሁልጊዜ መዓት ነው የሚያወሩት። እንደነሱ ቢሆን ኢትዮጵያ የምትባል ሀገር እስከ ዛሬ የለችም። ይቃወማሉ። ጳጳሳቱ አይጥሟቸው፣ አውደ ምሕረቱ አይጥማቸው፣ ታቦቶቹ አይጥማቸው፣ ቅዳሴውም አይጥማቸው። ይመጻደቃሉ። ያለ ደብረ ሊባኖስ ያለ ግሸን ማርያም ቅዳሴውን አደረግም ይላሉ ሲፈልጉ። እግዚአብሔር ያሳያችሁ። በእግዚአብሔር ስራ ነው። እንዲህ አይነቱ ደግሞ የኔና የእናንተ ቢጤ ይወዳቸው፣ ያጨበጭባል፣ ያሸረግዳል። ለቤቴ ደግሞ ሴቶች ትንሽ ተረጋጉ። እንደው አባ ቤቴ ቢመጡ ያገኛችሁ ሁሉ አትጉቱ። የስንቱ ህይወት ተበላሽቷል መሰለህ። የስንቱ ትዳር ፈርሷል። ማምላክን እኮ ነው የምላችሁ። የስንቱ ትዳር ነው። እዚህ አባ አረፍ ይበሉ። ከዛስ ከ3 ከ4 ቀን በኋላ ጉድ ይሰማል። መነኩሴው ደፈሯት። ሰውየው እኮ መነኩሴ አይደለም፣ የመነኩሴ ልብስ ነው የለበሰው። ሰውየው ባህታዊ አይደለም፣ የባህታዊ ልብስ ነው የለበሰው። ባህታዊ ከባህታዊ ምን ሊያደርግ ሲጀምር ከወጣን መልእክቱን አድርሶ ወደ ባህታዊ ብቻውን የሚኖር ነው። ከመነኮሳት ጋር እንኳን አይኖርም። ከዛ ይመጣና ወለተ ማርያም እግዚአብሔር ልኮኝ ነው፣ በቃ አንቺ እንደዚህ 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 ትሆኛለሽ፣ ያንን ትይዛለች። አሁን የዚህ ጀማነሽ ምናምን ትሎት አብዶ የቀሩት እኮ በዚህ እኮ ኤልያስ ይመጣል ማን ይመጣል ነው እንዲሁ ነው አብዶ የቀሩት፣ ወፎፍ የሆኑ የቀሩት በዚህ ምክንያት። የመጽሐፍን ቃል የመምህራንን ቃል የቤተ ክርስቲያንን ድምፅ ስሙ። በየጓሮ የሚመጠመጠው ሁሉ አትስሙ። መጡ መነኩሴ መስሎ ተገለጠ። ከእግዚአብሔር እንድታገቢ አልነበረ በመጨረሻ አለች። እግዚአብሔር ልቤን ያውቃል፣ ምን አይነት ኑሮ መኖር ካሁን በኋላ እንደምፈልግ ብላ ትቃወም ትመልሳለች። መጨረሻ ላይ በምትዘክርበት ቀን ቅዱስ ሚካኤል ብሎ መጣ። እንዲህ እኮ ተፈትናለች እኮ አፎምያ። እኔና እናንተ እኮ እዚህ ድረስ አልተፈተንም፣ ራሳችን ነው የምንፈትነው። ሚካኤል መስሎ መጣና መልአኩ ቅዱስ ሚካኤል ነኝ፣ በዓልሽን ለማክበር ዝክርሽን ጸሎትሽን ለማሳረግ መጥቻለሁ አላት። ጠቢብ ናትና ትኩር ብላ አየችው። በተብለጨለጨ ነገር ሁሉ እንዳትሸወዱ አየችው፣ በደንብ አየችው። ከላይ እስከ ታች ስታየው የጎደለው ነገር አለ። ምን ያለው በትረ መስቀል ነው የያዘው። ቆይ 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 ጠብቀኝ አለችው። ጠብቀኝ ባለቤቴ ያሰራልኝ ስዕለ ሚካኤል አለ እና እሱን ቆይ ላምጣ ብላ ስዕለ ሚካኤል ስታመጣ ገጹ ተለወጠ። አልቻለም አባት በእውነተኛው ሚካኤል ፊት መቆም ክብር ለመድኃኒዓለም ይሁን። በእውነተኛው ሚካኤል ፊት መቆም አይችልም። እንደውም ዘሎ ሊውጣትም ሊያንቃትም ፈልጎ ነበረ። ገና ነው መልአክ ተገለጠና አዳናት። ክብር ለመድኃኒዓለም ይሁን። ይጠብቃላ አምላካችን እግዚአብሔር። ስለዚህ እንዲህ ነው የቅዱስ ሚካኤል ተራዳኢነቱ እንዲህ ነው። በቅዱሳት መጻሕፍት የተረጋገጠ እግዚአብሔር ያዘዘልን ጠባቂያችን ነው። ስለዚህ ሚካኤል እንለዋለን፣ እንወደዋለን። ከሚካኤል ፍቅር አይደለም በእውነት አደራችሁ። እሺ አደራችሁ ሄደው ይመጥሳሉ። ይኸው እንትና ድርሳነ ገብርኤል እዚህ ያድርግ ይላል። ያም ደግሞ ፓስተሩ ይቀበልና ያሾፍበታል፣ ይቀልድበታል። ገብርኤል ሴት ነች ወይ ወንድ ነው ይላል። እግዚአብሔር ስራው ይከፍለዋል፣ እሱ ይከፍላቸዋል። ምዕመናን ግን አትታለሉ። የምታደርጓት ነገር ካልገባችሁ መምህራን ጠይቁ። ምን ችግር አለ?
የማይሆን ስንት ነገር ትጠይቁ የለ? ማርያምን እኮ የምላችሁ፣ የማይሆን ነገር ከምትጠይቁ ስትጠራጠሩ ደውሉና ጠይቁ። ይሄ ነገር እንዴት ነው የሚተረጎመው? እንዴት ነው የሚነበበው? በሉ። ሳትጠይቁ እግራችሁ አይውጣ። ከሄዳችሁ በኋላ ለማስተዋል እጅግ በጣም ከባድ ነው። በቅዱስ ሚካኤል ፍቅር ታስረን በአማላጅነቱ ተጎብኝተን መንግስቱን ለመውረስ አምላካችን እግዚአብሔር ይርዳን። ቅዱሳን አባቶቻችንን መልአክ ልኮ የረዳ አምላክ እኛም ካለንበት ችግር ሁሉ መልአኩን እየላከ እንዲረዳን ቅዱስ ፈቃዱ ይሁንልን። ቆየን።